ላለፉት በርካታ ሺህ ዓመታቶች ጦርነትም ሆነ ሰላም አዘል መልእክቶችን ለማስተላለፍ በተለይም በወታደሮች መንደር አንድ መልእክት አቀባይ ነበረች። ድሮንና መሰል ሰው አልባ በራሪ አውሮፕላኖችን፣ መሳሪያዎችን የሰው ልጅ ጭንቅላት ከማበጃጀቱና እንካችሁ ከማለቱ ቀድሞ ታዲያ መልእክቶችን በሰማይ ላይ ይዛ ከአንድ ቦታ ወደ ሌላ ቦታ የምትሸጋገርና መልእክቷንም በሚገባ በተባለችው ስፍራ የምታደርስ አነጋጋሪ እርግብ። ይህቺ ዓለምን የምታስደምም የክብር ሽልማት ሳይቀር እንደተሸለመች ከማንነቷ ጋር ሰፍሮ የሚገኘው ታሪኳ የሚመሰክር አስደናቂ መልእክት አስተላላፊ እርግብ ምንድነች? በዛሬው ገራሚውና ሚስጥራዊዋ ወፍ እንመለስ። እጅግ ሚስጥራዊ ፋይናንስ አዘል የውትድርና ትዕዛዞች ሳይቀሩ መልእክቶችን ለማስተላለፍ የሚቻላቸው ወፎችን ተዋውቋቸው። Homing pigeon ወይም ደግሞ mail pigeon በመባል ይጠራሉ። Messenger pigeon ም ይሏቸዋል። በታሪክ ላይ ስማቸው በደማቁ የሰፈሩ እንደ ታላቁ አሌክሳንደር፣ ጁሊየስ ቄሳር ያሉ ኮማንደሮች በሰፊው ግዛቶቻቸው ላይ መልእክትን ለማሰራጨት ይጠቀሙበት የነበረው መንገድ ይህቺ ወፍ እንደነበረች ከታሪካቸው መረዳት ይቻላል። በአንደኛውም ሆነ በሁለተኛው የዓለም ጦርነት ወቅት ላይ እነዚህ ወፎች በስፋት ጥቅም ላይ ውለው የታዩ ሲሆን እንግሊዝ ብቻ ከ200 ሺህ የሚልቁ እነዚህን የወፎች ዝርያዎች ለጦርነቷ አንድ አካል አድርጋ መጠቀሟን የታሪክ ድርሳናት ያወዛሉ። እነዚህ የእርግብ ዝርያዎች እርግብ በተፈጥሯ ሰላምን ለማብሰር፣ ሰላምን ለመስበክ፣ ሰላምን ለመመስከር በተለያዩ ቦታዎች ላይ ጥቅም ላይ ተዋል እንጂ ከጦርነቶች ጀርባ ሆነው ጦርነቱን ወደፊት እንዲራመድና እንዲፋፋም፣ ህዝብ በህዝብ ላይ እንዲነሳ በመሃል ሆነው ነገር አቀጣጣይ አቀባባይ መሆናቸው ድንቅ ቢልም ዳሩ ግን ጥይት፣ የአየር ሁኔታ፣ ተራ ፕሮፓጋንዳ ረዥም ርቀትም ሳይበግራቸው መልእክታቸውን ሸክፈው በተባሉት ቦታ መድረሳቸው ግን አጀብ ያሰኘ አፈጣጠራቸው ነው። በተለይም እነዚህን ወፎች በተመለከተ በስፋት የሚታወ